The Power of Your Subconscious Mind ምዕራፍ 15፣ ውስጠ ህሊናና ፍቅር የሞላበት የሰዎች ግንኙነት። ይህንም መጽሐፍ ስታነብ ውስጠ ህሊና የተሞላበትን ነገር በሙሉ መልስ የሚያንጸባርቅ፣ የሚያሳይ መቅጃ መሳሪያ መሆኑን ተገንዝበሃል። በሰዎች ግንኙነት ውስጥም ወርቃማው ሕግን መተግበር አስፈላጊ የሚሆነው ለዚህ ነው። እንግዲህ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተም ደግሞ እንዲሁ አድርጉላቸው። ሕገ ነቢያትም ይህ ነው። ማቴዎስ 7:12። ይህ ጥቅስ ውጫዊና ውስጣዊ ትርጉም አለው። ውስጣዊ ትርጉሙ ግንኙነት ነው። እንዲህ ይተነተናል። ሰዎች ስላንተ እንዲያስቡ የምትፈልገውን ሁሉ እንዲሁ አንተም አስብላቸው። ሰዎች ስላንተ እንዲሰማቸው የምትፈልገውን ስሜት አንተም በተመሳሳይ መልኩ ስለነሱ ይሰማ። ሰዎች ባንተ ላይ እንዲኖራቸው የምትፈልገውን አመለካከት እንዲሁ አንተም ስለነሱ ተመሳሳይ አመለካከት ይኑርህ። ለምሳሌ አንድ የሥራ ባልደረባ ከአጠገብህ ሲኖር የምታሳየው ትሕትናና ከበሬታ ጀርባውን ሲያዞርብህ ወደ ነቀፌታ የሚለወጥ ከሆነ እንዲህ ያለው አሉታዊ አስተሳሰብ ክፉኛ የሚጎዳው አንተን ነው። መርዝ እንደ መዋጥ ይቆጠራል። የምታመነጨው አሉታዊ ኃይል ወይንም ጉልበት ፍቅርህን፣ መልካምነትህን፣ ውስጣዊ ፍላጎትህን እንዲሁም ጥንካሬህን ይሰርቃል። እነዚህ አሉታዊ እሳቤዎችና ስሜቶች ወደ ውስጠ ሕሊና ሰርገው ሲገቡ በሕይወት ውስጥ የሚከሰቱት ማናቸውም አይነት ችግሮች መንስኤ ይሆናሉ። ከሌሎች ጋር ደስተኛ ግንኙነት እንዲኖረን የሚያስችል ቁልፍ፣ እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ይፈረድባችኋልና በምትሰፍሩትም መስፈሪያ ይሰፈርባችኋል። የማቴዎስ ወንጌል ምዕራፍ 7 ከ1 እስከ 2። ይህ የመጽሐፍ ቅዱስ ጥቅስ ማጥናትና በውስጣቸው የያዙትን እውነታ ተግባራዊ ማድረግ ማህበራዊ መስተጋብርን አስደሳች ለማድረግ ቁልፍ ነው። መፍረድ ማሰብ ነው። በአእምሮ የሚወሰን ብያኔ ስለ አንድ ሰው ያለህን አስተያየትና ፍርድ ወይንም ብያኔ ያንተ ሐሳብ ነው። ምክንያቱም ያሰብከው ነውና። ሐሳቦችህ ምንም ነገር መፍጠር ይችላሉ። በመሆኑም ስለሌላ ሰው የምታስበውና የሚሰማ ስሜት ገና በጅምሩ በራስህ ተሞክሮ ውስጥ ትፈጥረዋለህ። እንዲሁም ለሌላ ሰው የምትሰጠውን አስተያየት ለራስህም ትሰጠዋለህ። ምክንያቱም አእምሮ የመፍጠሪያ መሳሪያ ነውና። ስለዚህም በመጽሐፍ ቅዱስ በምትፈርዱ ይፈረድባችኋል የሚለው፣ ይህም ማለት ለሌሎች ሰዎች መመዘኛዎችን፣ መለኪያ ግብዓቶችን ስታወጡ እነዚህን በውስጠ ሕሊና ውስጥ ፈጥረሃል ማለት ነው። ከዚያም ባንተ በራስህ ሕይወት ላይ ተግባራዊ ይሆናሉ። በመሆኑም ይህ ሕግና የውስጠ ሕሊና አሰራርን በሚገባ ስትገነዘቡ ስለሌሎች በምታስበው፣ በሚሰማ፣ በምታደርገው ነገር ትጠነቀቃለህ። ይህንንም ስታደርግ በራስህ ሕይወት ላይ እነዚህን ሁኔታዎችን ትፈጥራለህ ማለት ነው። በምትሰፍሩት መስፈሪያ ይሰፈርላችኋል የሚለው መጽሐፍ ቅዱሳዊ አባባል ትርጉም በሌሎች የምታደርገው መልካም ነገር በተመሳሳይ መጠን ተመልሶ ላንተ ይሆንልሃል ማለት ነው። በተመሳሳይም በሌሎች ሰዎች ላይ በደልን ስትፈጽም፣ ደባ ስታሲር፣ ይኸውም ሰይጣናዊ ድርጊት በራስህ ሕገ አእምሮ መሰረት ተመልሶ ወደ አንተ ይጠመጠማል ማለት ነው። አንድ ሰው ባልንጀራውን ሲያታልለውና ሲያጭበረብረው ራሱን ነው እያታለለና እያጭበረበረ ያለው። በውስጡ የሚፈጠረው የጥፋተኝነት ስሜትና ስጋት በማታለል ያገኘውን እንዲያጣ ያደርገዋል። ውስጠ ሕሊና በአእምሮ ውስጥ ያለውን በመቅረጽ ከዚያ አኳያ ምላሽ ይሰጠዋል። ውስጠ ሕሊና ማንንም የማይወግንና የማይለወጥ ነው። ሰውን ከሰው አይለይም፣ ሃይማኖትንም አይመርጥም። ስለ ሌሎች ሰዎች በምታስብበት ስሜትና በምታደርገው ድርጊት መልኩ በመጨረሻም ወደ አንተ መመለስና መንጸባረቅ በሕይወትም መገለጥ ይጀምራል። የየዕለት ዜና በመከታተል ሕመም ላይ የወደቀው ሰው ከአሁን ሰዓት ጀምሮ ራስህን ማስተዋል ጀምር። ለሰዎች፣ ለሁኔታዎች እንዲሁም ለሌሎች ያለህን ምላሽ አስተውል። እነዚህ በሌላ ጊዜ ጥናት ለማድረግ ይጠቅሙሃልና መዝግበህ ያዛቸው። በየዕለቱ የሚያጋጥሙህን ዜናዎችና ክስተቶች እንዴት ነው ምላሽ የምትሰጠው? ዘወትር የምትሰማቸው ዜናዎች ሰላም የሚነሱ፣ የሚረብሹ ከሆነ ዜናው ላንተ እርኩስ ነው። ምክንያቱም አሉታዊ ስሜቶችን የያዙና ሰላምና ፍቅርን የሚነሱ ናቸው። አንዲት ሴት ባሏን በሚመለከት እገዛ በመፈለግ ደብዳቤ ጽፋልኝ ነበር። ደብዳቤዋ ላይም እንደገለጸችልኝ ባለቤቷ የጋዜጣ አምዶችን የጻፉትን ባነበበ ቁጥር ከመጠን በላይ ይናደዳል። ይህንን ተከትሎ ከመጠን ያለፈ ብስጭት ለከፍተኛ የደም ግፊት፣ ለጨጓራ ህመም እንዲጋለጥ አድርጎታል። ሐኪሙም ይህንን ጭንቀትና ብስጭት እንዲቆጣጠር አሳስቦታል። እኔም ይህን ሰው ወደ እኔ ዘንድ መጥቶ የምክር ድጋፍ አደርግለት ዘንድ ባቀረብኩለት ግብዣ መሰረት ሊያይ መጣ። እንደተገናኘንም አእምሮ የሚሰራበትን መንገድ በብስለት ረገድ ገና መሆኑን፣ እሱን የማይጥመውንና የማይመቸውን ጽሑፍ በጻፉት ሰዎች ላይ እንዲበሳጭ እንዳደረገው አስረዳሁት። ይሁን እንጂ ብስጭቱ ለአእምሮውና ለሰውነቱ መጎዳት ምክንያት ስለመሆኑ የሚያውቀው ጉዳይ አልነበረም። ምንም እንኳን ይህ ሰው ከጋዜጠኛው ጋር የፖለቲካ አቋም ልዩነት፣ የሃይማኖት ልዩነት ወይንም በሌላ መንገድ ልዩነት ቢኖረውም ጋዜጠኛው የመሰለውን ያመነበትን እንደ ጻፈና ነጻነት ሊሰጠውም እንደሚገባ መረዳት ጀመረ። በተመሳሳይ መልኩ ጋዜጠኛው በጻፈው ነገር ላይ አለመስማማቱን የሚገልጽ ጽሑፍ እሱም በዚያው ጋዜጣ ላይ ማውጣት መብት እንዳለውም አወቀ። ባለመስማማት ውስጥ መስማማት እንደሚቻልም ተማረ። ይህ ሰው በስተመጨረሻም እርሱን የሚጎዳው ሌላ ሰው የሚናገረው አሊያም የሚያደርገው ነገር ሳይሆን ለተባለውና ለተደረገው ነገር በሚኖረው ምላሽ መሆኑንም በቀላል እውነታ ተገነዘበ። ይህ ማብራሪያ ሰውየው ፈውስ እንዲያገኝ ትልቅ እገዛን አድርጎለታል። ቆይቶም ባለቤቱ እንደነገረችኝ ጋዜጦችን ሲያነብ ቀድሞ የነበረውን ነገር እያስታወሰ በራሱ እንደሚስቅ ነግራኛለች። በጋዜጦች ላይ የሚጻፉ ጉዳዮች እርሱን የመጉዳት፣ የመረበሽ አሊያም የማበሳጨት አቅም አልነበራቸውም። አዎንታዊ እሳቤዎችን ወይንም ሐሳቦችን በመጨመሩ የደም ግፊቱን በሚገባ መቆጣጠር እንዲችል አድርጎታል። ሴቶችን እጠላለሁ፣ ወንዶችን ግን እወዳለሁ። ሳንቲያ በአንድ ድርጅት ውስጥ ትሰራ የነበረች ጸሐፊ ናት። ይቺ ወጣት ወደ እኔ ልትመጣ የቻለችው በተወሰኑ የሴት የሥራ ባልደረቦቿ ላይ በነበራት መሪር የጥላቻ ስሜት በውስጧ በማደሩ ነው። ወጣቷ ለዚህ መሰሉ የጥላቻ ስሜት የዳረጋት ስለ እሷ አሉባልታ ያወሩ ስለነበርና እሷም እንደምትለው እነዚህ ሰዎች የሐሰት ወሬዎችን ስለ እሷ ያናፍሳሉ ብላ በማመኗ ነው። በምጠይቃትም ወቅት የምትመልስልኝ ከሌሎች ሴቶች ጋር ባላት ግንኙነት በርካታ ነገሮች እንዳሏት ነበር የገለጸችልኝ። ሴቶችን እጠላለሁ፣ ወንዶችን ግን እወዳለሁ ነበር ያለችኝ። ከእሷ በታች ሆነው የሚሰሩ ሴቶችንም ታናግር የነበረው በማመናጨቅና በቁጣ በመሆኑን ደርሼበታለሁ። በምትናገርበትም ጊዜ ራሷን ከፍ ከፍ የምታደርግና ሌሎችን ዝቅ የምታደርግበት ሁኔታ ያለ ሲሆን፣ ይህም የተወሰኑ ሴቶች ሲያስቀይምና ሲያስከፋ ማየት ችያለሁ። እሷ ግን ይህንን ትኩረት አልሰጠችውም ነበር። ለዚህች ሴቶችን ለምትጠላ ሴት መንፈሳዊ እሴቶችን ተገንዝባ የሕይወት እውነትን አጥብቃ ስትይዝ ጥላቻዋ እንደሚጠፋ በመግለጽ በዚህ ረገድ የሚረዳ የጸሎት ስርዓትን አሳይቻታለሁ። አንድ ሰው ጥላቻ በንግግሩ፣ በጽሑፉ፣ በድርጊቱ ተገልጾ እንደሚታይ ስታውቅ በጣም ነው የተገረመችው። የጥላቻ የቁጣ ገጽታን ማሳየት ያቆመችው ወዲያውኑ ነበር። በየጊዜው ተግባራዊ የምታደርገውን ጸሎት በማዘጋጀት ቢሮዋ ውስጥ እንዲህ በማለት ነበር ትጸልይ የነበረው። የማስበው፣ የምናገረው እንዲሁም የምሰራው በፍቅር፣ በሰላም፣ በእርጋታ ነው። ከአሁን ወዲህ ፍቅር፣ ሰላም፣ ደስታና መልካምነት በእኔ ላይ ሐሜት ለሚያወሩ ሴቶች እሰጣለሁ። ሐሳቦቼ በሙሉ በሰላም፣ በፍቅር፣ በበጎ ተግባር ላይ እንዲያተኩሩ አደርጋለሁ። መቼም ቢሆን አሉታዊ አስተሳሰብ ውስጤን ሲሞላ በራሴ ይህንን እላለሁ። ሐሳቤ፣ ንግግሬ እንዲሁም ድርጊቴ ሁሉ በውስጤ ካለው ሰላም፣ ጤና፣ ፍቅር አኳያ የተቃኘ እንደሚሆን አምናለሁ። ፈጠራዊ አስተውሎ በመንገዴ ሁሉ ይመራኛል። የዚህን ጸሎት ልምምድ ሕይወቷን በሙሉ ቀይሮላታል። በእርሷም ላይ ይሰነዘር የነበረው አሉባልታና ሴራ ሁሉ ቆመ። ትጠላቸው የነበሩ ሴቶችም ባህሪያቸው ተለወጠ። ወዳጅና መልካም የሥራ ባልደረቦቿም ሆኑ። ራሱ በሚናገረው ነገር እድገቱን የጎተተ ሰው። በአንድ ዕለት ጂም የተባለ አንድ ድርጅት ውስጥ የሽያጭ ክፍል ኃላፊ የነበረ ሰው ከአለቃው ጋር መስማማት ባለመቻሉ አማክረው ዘንድ ወደ እኔ መጣ። ጂም በሚሰራበት ድርጅት 10 ዓመታትን ያሳለፈ ቢሆንም ምንም አይነት እድገት አግኝቶ አያውቅም ነበር። በስራው ያስመዘገባቸው እምርታዎችን ያሳየ እኔም በቀላሉ ማየት እንደቻልኩት ይህ ሰው ያከናወናቸው የሽያጭ መጠኖች ከሌሎች ሰራተኞች ጋር ሲነጻጸር እጅግ ከፍተኛ ነበር። ይህ ሰው የበላይ አለቃው እንደማይወደውና ልክ እንደ ሌሎች ሰራተኞች እንደማይንከባከበው አጫወተኝ። ይህም ለእድገቱ እንቅፋት እንደሆነ አክሎም ነግሮኛል። ለዚህ ሰው በመጀመሪያም ያስረዳሁት እድገቱን ላለማግኘቱ ትልቁ መንስኤ በውስጡ ለበላይ ኃላፊው የተንጋደደ አመለካከት ስላለው ነው። በሰፈሩት ቁና መሰፈር አይቀርም ማለት ይህ ነው። ይህ ሰው በስራ ኃላፊውን በተመለከተ የነበረው ሐሳብ በሙሉ በጥላቻ በምሬት የተሞላ ነበር። ወደ ስራ ሲሄድ፣ በመንገድ ላይ ሲሄድ ከራሱ ጋር ስለ ኃላፊው መጥፎ የጥላቻ የተሞሉ ነገሮችን እያወራ ነበር የሚሄደው። ለዚህ ሰው ከዚህ አዘቅት ውስጥ ለመውጣት በሚከተለው መልኩ እንዲጸልይ ነገርኩት። በእኔ ዓለም ውስጥ ያሉት ብቸኛ አሳቢ እኔ ነኝ። ስለ ስራ ኃላፊን አስመልክቶ የማስበው ሁሉ ኃላፊነቱ የኔ ነው። እኔ ስለ እሱ ለማስበው እሱ ኃላፊነት የለበትም። ለማንም ሰው፣ ስፍራ ወይንም ነገር እኔን እንዲረብሸኝ፣ እንዲያበሳጨኝ ኃይል ለመስጠት አልፈቅድም። ለአለቃዬ ጤና፣ ስኬትን፣ የአእምሮ ሰላምንና ደስተኝነትን እመኝለታለሁ። በመንገዱ ሁሉ መለኮታዊ ጥበቃ እንደሚደረግለትም አውቃለሁ። አእምሮ የታረሰ መሬት እንደሆነና በዚህም የተዘራው ማንኛውም ነገር እንደሚበቅል በመገንዘብ ይህንን ጸሎት በዝግታ በተረጋጋ መንፈስና ስሜት በለው። ከዚያም ባሻገር ዘወትር ምሽት ወደ መኝታ ከመሄድ በፊት ምናባዊ ምስል መከሰትን በዚህ መልኩ አሳየሁት። የሥራ ኃላፊው በሱ ፍጹም መልካም ሥራ ሲያመሰግነው እንኳን ደስ ያለ ስለው በምናቡ እንዲመለከት አዘዝኩት። ይህ ሁሉ እውን እየሆነ ያህል ተሰማው። አለቃው እጁን ሲጨብጠው ተሰማው። በፈገግታ ተሞልቶ አየው። ይህ ሰው በአእምሮ ውስጥ ፊልም ሰርቶ ነበር። ዘወትር ምሽት ይህንን አእምሮ ውስጥ ፊልም በመስራት ውስጠ ሕሊናውን ተቀባይነትን በመረዳት መልሶ መላልሶ መመልከቱን ተያያዘው። ቀስ በቀስም አእምሮውን በመንፈስ ውህደት አማካኝነት ምናባዊ ምስሉም በውስጥ ሕሊናው ላይ ታትሞ በተደጋጋሚ ሲገለጽ የነበረው እሳቤ እውን ሆነ። በዚህም አለቃው ወደ ሳን ፍራንሲስኮ እንዲመጣ ደወለለት። በኋላም እሱ ወደዚያ በመሄድ ከአለቃው ጋር ተገናኘ። እንኳን ደስ ያለ በማለት በፊት ከነበረበት ኃላፊነት አንስቶ የዚያ ቦታ የሽያጭ ክፍል ዋና ስራ አስኪያጅ ከማድረጉም በተጨማሪ ከፍተኛ የደሞዝ እድገት አግኝቷል። ይህ ሰው በአለቃው ላይ የነበረው አመለካከት ሲቀየር ውስጠ ሕሊናው ይህንን በማየት ከአለቃው በጎ ምላሽ እንዲመጣለት አድርጓል። በስሜት መብሰል አንተ ካልፈቀድክ ወይም ቦታ ካልሰጠከው በስተቀር ማንኛውም ሰው የሚናገረው ሆነ የሚያደርገው ነገር ሊረብሽህ አይችልም። ሌላ ሰው አንተን ሊያበሳጭ የሚችልበት ብቸኛው መንገድ በራስህ አስተሳሰብ አማካኝነት ነው። የምትበሳጭ ከሆነ በአእምሮህ አራት ደረጃዎችን ማለፍ ይኖርብሃል። የመጀመሪያው ሰውየው የተናገረውን ነገር ማሰብ ትጀምራለህ። ቀጥሎም ለመበሳጨትና የቁጣ መንፈስን ለማመንጨት ትወስናለህ። ከዚያም እርምጃ ለመውሰድ ትወስናለህ። ምናልባትም ያንተ መልስ የተናገረህን አይነት ልትናገረው ትችላለህ። ያ ሐሳብ፣ ስሜት፣ መልስ፣ ድርጊት እነዚህ ሁሉ በአእምሮ ውስጥ ነው የሚከናወኑት። በስሜት መብሰል ሲባል ምን ማለት ነው? ይህም ማለት ከተፈጥሮ ውጪ በመሆን ለሌሎች ሰዎች ነቀፌታና አሉባልታ ምላሽ መስጠት ነው። ማንም ሰው መነቀፍም ሆነ መዘለፍ አይፈልግም። ይሁን እንጂ ነገሩ ሲከሰት ምላሽ የምንሰጥበትን መንገድ የመምረጥ ክህሎት አለን። በስሜት ስትበስል ለሌሎች ለሚሰጡ ነቀፌታ አሉታዊ ምላሽ አትሰጥም። ነቀፌታውን በአሉታዊ ፍርጃ የምትበሳጭ ከሆነ አንተ ራስህ ከአሉባልተኞች ያልተሻልክ በዝቅተኛ አስተሳሰብ ደረጃ ላይ የምትገኝ መሆንህን የሚያሳይ ነው። ራስህን ከሕይወት ዓላማ አኳያ ምራው። እንዲሁም ምንም ነገር ቢሆን ከውስጣዊ ዓላማ፣ ከሰላምህ፣ ከእርጋታና ከጤና እንዲያደናቅፍህ አትፍቀድለት። ችግር ወዳጆቿን ትጋብዛለች። በጥላቻ፣ በመጠራጠር፣ በስጋትና በግራ መጋባት የተሞላ ስብዕና ከገደብ የለሹ አስተውሎ እጅጉን የራቀ ነው። እንዲህ ያለ ሰው ሰላማዊና ደስተኛ የሆኑትንም ይጠላል። ብዙውን ጊዜ ለሱ መልካም የሚያደርጉለትን ሁሉ ይረግማል፣ ይኮንናል፣ እንዲሁም ይዘልፋል። ባህሪውም ይህንን ይመስላል። እኔ በችግር ውስጥ ሆኜ ሳለሁ እነሱ ለምን ደስተኛ ይሆናሉ? እሱ እኩል ዝቅ እንዲሉም ይፈልጋል። አሁንም ድረስ እውነት የሆነ አንድ የቆየ አባባል አለ። ችግር ወዳጆቹን ይጋብዛል። ይህን ስትገነዘብ የተረጋጋህና ሰላማዊ ሰው ትሆናለህ። እጅግ ጠቃሚ ነጥቦች። ውስጠ ህሊና መቅጃ መሳሪያ ነው። ልማዳዊ አስተሳሰብ ቅርጽ ያስይዘዋል። ስለሌላው ሰው በጎ ስታስብ ለራስህም በጎ እያሰብክ ነው። በጥላቻ የተሞላ አስተሳሰብ የአእምሮ ጠንቅ ነው። ስለሌላው ሰው ክፉ አታስብ። ይህንን ማድረግ በራስህም ላይ ክፉ ማሰብ ነውና። አእምሮ የመፍጠሪያ መሳሪያ ነው። ስለሆነም ስለ ሌሎች የምታስበው የሚሰማ ወደ እውነትነት ባንተ ተሞክሮ አማካኝነት ትለውጠዋለህ። ይህ የሳይኮሎጂ ወርቃማ ሕግ ነው። ለሌሎች በምታስበው ላይ ኃላፊነት አለብህ። አንተ ስለሌላው በምታስበው እርሱ ኃላፊነት የለበትም። ሐሳቦች መልሰው ይበዛሉ። ታዲያ አንተ ስለ ባልንጀራ እያሰብክ ያለከው ምንድን ነው? በስሜት በሳል ሰው መሆን። ሰዎች ካንተ የተለየ ሐሳብ እንዲይዙ ፍቀድላቸው። ማንኛውም ሰው ካንተ ፍጹም ተቃራኒ የመሆን መብት እንዳለውም እወቅ። ለራስህ የምትመኘውን ለሌሎች ተመኝላቸው። ከሰዎች ጋር ለመፋቀር ቁልፉ ይሄ ነውና። በሌሎች ሰዎች ደስታ፣ ስኬት እንዲሁም እድገት አንተም ደስ ይበልህ። ይህንን በማድረግ ለራስህ መልካም ነገር ትስባለህና። ሰዎችን መደለል፣ ማጭበርበር እንዲሁም መዋሸት የትም አያደርስም። ከሎሌነት ይልቅ እውነትን ይዘህ ባመንክበት ጽና። ያንተ መባረክ ሁሉን ይባርካልና። ውድ አድማጮቼ፣ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ይህ ሌሎችን እንዲያስተምር subscribe እንደዚሁም ደግሞ share በማድረግ ሀሳብ አስተያየቶቻችሁንም comment ላይ በማስፈር ዩቲዩብ ቻናላችንን እንድታበረታቱ፣ ሌሎች ጋር ደግሞ በጎ ትምህርቶች እንዲደርሱ ኃላፊነታችሁን እንድትወጡ መልእክቴን አስተላልፋለሁ። በያላችሁበት ሀገር የሰዓት አቆጣጠር መልካሙን ጊዜ ሁሉ ተመኘሁ። ኤርሚያስ ተሾመ ነኝ ከአዲስ አበባ። መልካም ቀን።